ሰላም ውድ የአርትስ ኦንላይን ቤተሰቦች፣ የዕለተ ሐሙስ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። የዓለም የምግብና እርሻ ድርጅት በአሸባሪው ትህነግ ከግብርና ስራቸው የተስተጓጎሉ አርሶ አደሮችን ለማቋቋም እየሰራው ነው አለ። የዓለም ምግብና የእርሻ ድርጅት ልዑክ በሽብርተኛው ትህነግ ወረራ ችግር ላይ ላሉ የህብረተሰብ ክፍሎች የሰብአዊ ድጋፍ ማድረግ በሚያስችል ሁኔታዎች ዙሪያ ከአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ጋር መክሯል። በአማራ ክልል ሰሜን ወሎ ዋግምራ ብሔረሰብ አስተዳደር፣ ሰሜን ጎንደርና ሌሎች አካባቢዎች ቡድኑ በፈጸመው ወረራ በርካታ ዜጎች የሰብአዊ ድጋፍ እንደሚያስፈልጋቸው አቶ አገኘሁ ለልዑኩ ገለጻ አድርገዋል። የዓለም የምግብና የእርሻ ድርጅት በዚህ አስቸጋሪ ወቅት ለዜጎች የሚያስፈልገውን የሰብአዊ ድጋፍ ለማቅረብ ወደ አማራ ክልል መምጣቱን አድንቀው ወደ ተግባር እንዲገባም ርዕሰ መስተዳደሩ ጠይቀዋል። ሌሎች የዓለም አቀፍ የረድኤት ድርጅቶችም የአስቸኳይ ጊዜ የሰብአዊ ድጋፍ እንዲያደርጉ ጥሪ አቅርበዋል። በኢትዮጵያ የዓለም ምግብና የእርሻ ድርጅት ተወካይ ፋጡማ ሰይድ በአሁኑ ወቅትም በሽብርተኛው ትህነግ ወረራ የተፈጠረው የሰላም እጦትና መፈናቀል ያሳስበናል ብለዋል። ድርጅታቸው በአማራ ክልል ለረጅም ዓመታት አጋር በመሆን በእርሻ ስራዎች፣ በእንስሳትና በአሳ ሀብት እርባታ እንዲሁም በአግሮ ኢኮሎጂ ዘርፎች እየሰራ መቆየቱን በማስታወስ በወረራ ምክንያት ከግብርና ስራቸው የተስተጓጎሉ አርሶ አደሮችን ለማቋቋም እንደሚሰራም አስታውቋል። በአሸባሪው ቡድን ጉዳት ለደረሰባቸው ትምህርት ቤቶች መልሶ ግንባታ የ100 ሚሊዮን ብር ድጋፍ ተደረገ። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ዛሬ በባህር ዳር ከተማ ተገኝተው ድጋፉን ለአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር አስረክበዋል። ሚኒስቴር መስሪያ ቤቱ የገንዘብ ድጋፉን ያደረገው አሸባሪው ቡድን ወረራ በፈጸመባቸው የክልሉ አካባቢዎች የወደሙና የተጎዱ ትምህርት ቤቶችን በመገንባትና በመጠገን የመማር ማስተማር ስራውን ለማስጀመር መሆኑ ተናግረዋል። አሸባሪው ቡድን ወረራ በፈጸመባቸው በአማራና አፋር ክልሎች በርካታ ትምህርት ቤቶች መውደማቸውንም ተናግረዋል። ቡድኑ ሙሉ ለሙሉ ከክልሉ ተጠራርጎ ሲወጣ በትምህርት ቤቶች ላይ ያደረሰውን ጉዳት በዝርዝር በማጥናት ተጨማሪ ድጋፎች እንደሚደረጉ አስታውቋል። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር በበኩላቸው አሸባሪው ቡድን ወረራ በፈጸመባቸው የክልሉ አካባቢዎች ትምህርት ቤቶችን በጦር ካምፕነት በመጠቀሙ እንዲወድሙ አድርጓል ብለዋል። በአሸባሪው ቡድን 3000 የሚጠጉ ትምህርት ቤቶች ሙሉ በሙሉና በከፊል ጉዳት ደርሶባቸዋል ተብሎ ይገመታል ነው ያሉት አቶ አገኘሁ። ሚኒስቴር መስሪያ ቤቱ ያደረገው ድጋፍ አሁን ወራሪው ኃይል ተደምስሶ በወጣባቸው አካባቢዎች የወደሙ ትምህርት ቤቶችን ገንብቶና ጠግኖ ትምህርት ለማስጀመር አጋዥ እንደሚሆንም አስረድተዋል። መከላከያ ሰራዊት የሽብርተኛውን የህወሓት ኃይል ለመደምሰስ አስተማማኝ ቁመና ላይ መሆኑ ተገለጸ። ይህ የተባለው ምክትል ጠቅላይ ኤታማዦር ሹም ሌተናንት ጄኔራል አበባው ታደሰ በሰሜን ወሎ ግንባር ከእዙ ከፍተኛ አመራሮች ጋር በተወያዩበት ወቅት ነው። በሰሜን ወሎ ግንባር የተገኙት ምክትል ጠቅላይ ኤታማዦር ሹሙ ለምንም የማይበገረው መከላከያ ሰራዊት ከቀደምት የኢትዮጵያ ታሪክ በመነሳት ለህይወቱ ሳይሳሳ በሀገሪቱ ህልውና ላይ የተጋረጠውን አሸባሪ ኃይል ለመደምሰስ እያደረገ ያለውን ስኬታማ ኦፕሬሽን አድንቋል። ሰራዊቱ በተደጋጋሚ የሚያስመዘግባቸው ድሎች የሽብርተኛውን ኃይል ለመደምሰስና ለላቀ ግዳጅ አፈጻጸም የወትሮ ዝግጁነት አቅም የመፍጠሩ ተግባር ተጠናክሮ ይቀጥላልን ብለዋል። መከላከያ ሰራዊት ህዝባዊነት ባህሪውን አስጠብቆ አሸባሪውን ኃይል አንገት እያስደፋ የወረራቸውን አንዳንድ ቦታዎች በማስለቀቅ አኩሪ ታሪክ እየሰራ መሆኑን በውይይቱ ወቅት ተገልጿል። አሸባሪው የህወሓት ቡድን በህዝብ ላይ እያሳደረ ያለው ግፍና በደል በመገንዘብ በአጭር ጊዜ እርምጃ በመውሰድ የተፈናቀለውን ማህበረሰብ ወደ ቀየው እንዲመለስ ለማድረግ ግንባር ላይ ያለው ኃይል የጠላትን ቅስም እየሰበረ መሆኑን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። እንግሊዝ፣ አሜሪካና አውስትራሊያ አዲስ የጸጥታና ደህንነት ስምምነት ይፋ አደረጉ። ሶስቱ ሀገራት በኢንዶ ፓሲፊክ ቀጠና ያሏቸውን የጋራ ጥቅሞች ለመጠበቅና የቻይናን ተጽዕኖ በጋራ ለመቋቋም ነው ተብሏል። ሀገራቱ የቻይናን ስም በይፋ ባይጠቅሱም የሶስትዮሽ ጥምረቱን ያደረጉት በአካባቢው የቤጂንግ የበላይነት ስጋት ውስጥ ስለከተታቸው መሆኑን ፖለቲከኞች ይናገራሉ። የሶስቱ ሀገራት መሪዎች በሰጡት መግለጫ ዓለም አቀፍ ሕጎችን በሚያከብር መልኩ የጋራ ፍላጎቶቻቸውን ለማስጠበቅ የሚያስችል ስራ ለመስራት ቁርጠኛ አቋም እንዳላቸውም ተናግረዋል። ዩሮኒውስ እንደዘገበው አዲስ ስምምነት አውስትራሊያ በኒውክሌር ኃይል የሚሰሩ ባህር ሰርጓጅ መርከቦችን እንድታገኝ ያስችላታል ተብሏል። ይህ አዲሱ ስምምነት በሶስቱ ሀገራት መካከል ጥልቅ የዲፕሎማሲ፣ የደህንነትና የመከላከያ ትብብርን እንደሚያጠናክርም ተነግሮለታል። ሀገራቱ በሳይበር ቴክኖሎጂ፣ በአርቲፊሻል ኢንተለጀንስ እና በሌሎች በርካታ ዘርፎችም በትብብር ለመስራት ተስማምተዋል ነው የተባለው።
ውድ የአርትስ ኦንላይን ቤተሰቦች፣ ያዝንላችሁ አርትስ ኦንላይን ዜናዎቻችን ይህን ይመስሉ ነበር። ብሩክታዊት ተገኛ አብሬያችሁ ቆየው። መልካም ምሽት።